አሁን የወሰድሽውን ንገሪን።
እኔ የወሰድኩትኝ ፍሪጅ፣ ቲቪ፣ ሲቀጥል ሶፋ እና የምለብሳቸው ልብሶች ብቻ ነው የወሰድኩ።
ፍሪጅ፣ ሁለተኛ፣
ሌላ ግን እኔ ያንን እቃ ራሱ ስወስድ አልጋውን በስነ ስርዓት አንጥፌ የልጅ አባት ነው።
ብቻ። አነጠፍሽለት።
መጥፎ መኝታ ላይ እንዲተኛ አልፈልግም። ገባችሁ?
እውነት ነው፣ እውነት ነው።
ልጄ እኮ ባያሳድገውም ማለት ነው፣ ኢንሻአላህ ተወልዶ ባያሳድገውም በሱ ስም ነው የሚጠራው።
በሰላም ይገላገልሽ።
ገባችሁ?
ልክ ነሽ። በሱ ነው የሚጠራው። መቼስ ምን ይደረጋል
አከሌ ቢኒያም መባሉ አይቀርም። ሴት ከሆነች አከሌ ቢኒያም መባሉ አይቀርም። ገባችሁ? ለዛ የልጄን አባት እኔ የመጉዳት ፍላጎት ምኞት ምናምን
መሲም ያ ሁሉ ነገር አድርገሽለት።
ሌላው ደግሞ እኔ ያስቀረኋቸው ኩሽና ምናልባት ገብቶ ምናምን አልቀረጸላቸው።
የኩሽናውን ተውሽለት፣ ግን አንቺ እኔ እሱ ነው ማወቅ ፈልገው።
አርጋ እቃ ወስዳ ምናምን ነገር ብሎ ሰርቷል ቪዲዮ። ደግ አደረገች እንኳን ወሰደች የራሷን ምናምን ነገር ነገር ግን የራሴ እቃ ራሱ ቢሆን ማለት ነው።
ያላችሁ የራስሽ እኮ ነው። ከዛ በፊት ምን
ገባችሁ? እኔ ግን ያልወሰድኳቸው ከዛ የሚበልጡ ዋጋ የሚያወጡ
እውነትም ምን ወሰድሽ? እውነት በተለይ ኩሽና
ይህንንም መናገር የምፈልገው አልጎዳሁትም ለማለት ፈልጌ ገባችሁ?
እውነት ነው። አልጎዳሁትም። ቁም አገር ላይ ሽማግሌ የለ ምን የለ። እውነት ነው።
Dressing ስንት ብር ነው? አልጋ ስንት ብር ነው? አልጋ ባዶ ፍራሹ
እኔ ራሴ አልጋ ለመግዛት ተወዷል አሉኝ።
ገባችሁ? ፍራሹ ብቻ።
ኧረ አሁን 20,000 ብር ይገባል። አንቺ ደግሞ 7,000 20,000 ብር ይገባል።
አድርጉ። ገባችሁ?
እውነት ነው።
ሲቀጥል ደግሞ ቤቱ ጣራው
ጣራ ራሱ ለማሰራት አሁን የለም እኮ።
በረንዳ አልነበረውም፣ በረንዳ ተሰርቷል።
እውነት ነው። እውነት ነው።
የኮርኒስ የምን የምናምን ስትሉ ብሩ ስንት ነው?
ብዙ ነው፣ ብዙ ነው። አሁን እኮ
ተደፍቶ የሰራተኛ ወጥቶ የምግባቸው ምናምን ወዘተ ስንት ብር ነው?
ብዙ ነው፣ ብዙ ነው፣ ብዙ ነው ኧረ ብዙ ነው፣ ብዙ ነው።
እኔ ዛሬ ላይ ራሴን ጎድቼ ብወጣም
እውነት ነው። በጣም ነው የጎዳሽ አገር ቤት ምንም ነገር ሽማግሌ የለ ምን የለ ዳኛ የለ።
ብዬ አይደለም። ይሄንንም ማወቅ ስላለባችሁ ነው። እኔ ወደ ኩሽና ደግሞ ሂዶ አልቀረጸላችሁም።
አለብን ማወቅ አለብን።
አያችሁ፣ ኤሌክትሪክ ምጣድ አለ እኔ አልወሰድኩም።
ኩሽናው ነገርማ ይቀረጽልን፣ ኩሽና ይቀረጽልን።
ራሱ ጋር ነው ያለው። Kitchen cabinet አለ። የዛኔ ስገዛ ራሱ ምናምን ነገር ሳስገባ ምናምን ነገር አይተናል እና ኩሽና አልነበረውም ቤቱ።
አይተናል።
ኩሽና ቤት ውስጥ ስጠቀም ስጠቀም ከበረንዳ ግን ትንሽ ወጣ ብላ ወደኛ ሻይ ቤት ገባ የምትል ቦታ ነገር ነበረች።
እዛ
እዛች ጋ ሰራን ማለት ነው። እና ተጎዳሁኝ እንጂ አልጎዳሁኝ።
ግን አልጋውን መተው እንዴ ከሌላ ሴት ጋር ሌላ ሴት
በመጎዳቴ ደግሞ አሁን ላይ ባለሁት ህይወት እኔ ደስተኛ ነኝ። ምንም ነገር አግኝቼ ሳይሆን ሰላም
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች፣ እንግዲህ ዛሬ ትምህርት ቤት ገብተናል። እንደምታዩት የእቃ ዝርዝር ጽፈናል ማለት ነው። እውነት ለመናገር የወሰድሽውም ያልወሰድሽውንም ሰምተናል። ግን አንድ ነገር ልበላችሁ፣ ማለት ትዳር ሲባል እቃቃ ጨዋታ አይደለም፣ እንደኔ አስተሳሰብ ማለት ነው። ትዳር ማለት ህይወት ነው። እንገባችሁ? እንደዚህ ስላችሁ እሷ አልተበደለችም አለም። ሴት ልጅ ልትበደል ትችላለች፣ ወንዱም ልጅ ሊበደል ይችላል። ግን ሚዲያ ላይ ወጥቶ የቤትን ዝርዝር ከታች ጀምሮ እስከ ላይ ድረስ መናገር እኔ ጥሩ አግባብ ነው ብዬ አላስብም። ወላሂ ነው የምላችሁ። ማለት ሽማግሌ አለ፣ ቤተሰብ አለ፣ እናት አላት፣ አልሐምዱሊላህ ማለት ነው። እና ቤተሰብ አላት። እርግጠኛ ነኝ የፈለገ ነገር ቢሆን አሁን ሚዲያ ላይ ተዋውቀው FB ላይ ምናምን እንደዚህ ተዋውቀው የሚጋቡ ሰዎች አሉ፣ በኦንላይን ብቻ ማለት ነው። ግን እንደነገረችን ታሪኳ ከድሮም ጀምሮ ነው የሚተዋወቁት እነዚህ ልጆች ማለት ነው። እና ከድሮም ጀምሮ ተዋውቀው ዛሬ ተጣልተው ደግሞ የቤታቸው ምስጢር እንደዚህ አውጥተው መናገር ማለት ከባድ ነው። እውነት ነው። እሱ ጋር ስትገቢ ምንም አይነት ነገር ላይኖረው ይችላል። ገባሽ ማለት በቃ ምንም ላይኖረው ይችላል። ግን አንድ ላይ መኖር ከጀመራችሁ በኋላ አንቺም አስተካከልሽ፣ እሱም አስተካከለ። ያላችሁ ንብረት ባልና ሚስት ያላቸውን ንብረት እኩል ነው የሚካፈሉት። ወላሂ ነው የምላችሁ። እኔ መውሰዷ መዝረፏ እሰይ ደግ አደረገችው ነው የምለው። ግን በአንድ በኩል ደግሞ ዞር ብላችሁ ስታስቡ ሚዲያ ላይ ማውጣቱ ምን አስፈለገ? ምን አስፈለገ? ጥቅሙ ምንድን ነው? ጥቅሙ የቱ ጋር ነው ማለት ወላሂ የቤትን ገበና እንደዚህ ማውጣት እቺ ልጅ ነገ አላህ በሰላም ይገላግላት። እርጉዝ ነች፣ ትወልዳለች። ወልዳ ደግሞ ለልጇ በቃ ከአባቴ ጋር በምን ተለያዩ የሚለውን ነገር ሚዲያ ላይ ስለነሱ ስለ እናትና ስለ አባቷን ታሪክ ስታይ ምን አይነት ስሜት ነው የሚሰማት?
ማለት ከባድ አይደል? እኔ እንደ ራሴ አስተሳሰብ ማለት ነው። ሊበድላት ይችላል፣ ልትበደል ትችላለች። በቃ አለ አይደል? ንብረቱም ቢሆን የቤት ዕቃ ለምን አንድ ኩባያ እንኳን አይሆንም? እኩል ነው የምትካፈሉት፣ እኩል በኩል ትካፈላላችሁ። ገባችሁ? ህግ አለ። ይህን ያህል ህግ የሌለበት ሀገር አለን። በተለይ የኛ ሀገር ህግ ሰው ደሙ ሲፈስ እንጂ ዝም የሚለው እንደዚህ ባልና ሚስት ምናምን ሲፋታ እኩል በኩል ነው የሚያከፋፈላችሁ። ገባችሁ? እኩል በኩል ትከፋፈላላችሁ ከሱም ጋር ባልና ሚስት እስከሆናችሁ ድረስ ማለት ነው። ግን ሚዲያ ላይ ዩቱብ ላይ ወጥቶ ይሄን ያህል ዩቱብ ኒካ ያሰረላችሁ እስኪመስል ድረስ ማለት ነው። ዩቱብ ሁለታችሁ ያጋባችሁ እስኪመስል ድረስ እንደዚህ ወጥቶ ገመናን ማውራት ወላሂ ነው የምላችሁ። እኔ በጣም ነው የከበደኝ። ማለት እኔም በእሷ ቦታ አድርጌ ያሰብኩት እውነት ነው። ልትጎዳ ትችላለች። ሴት ልጅ ነች፣ ነፍሰ ጡር ነች። ተጋብተው ነበር፣ ይሆንልኛል ብላ ትዳሯን ይዛ ነበረ። ከስደት ገብታ ስደት ላይ ብዙ አይነት life ኦችን አሳልፋለች። ከስደት ገብታ እንደዚህ አይነት ነገር ሲያጋጥም እውነት ነው ስሜታዊ ሊያደርግ ይችላል። ግን እኔ ወላሂ እኔ እንጃ እኔ እንዴት አድርጌ እንደምነግራችሁ አላውቅም። ብዙዎቻችሁ ደግ አረጋት ምናምን ደግ አረገችው ምናምን፣ እውነት ነው ደግ አረገችው፣ ያንሳቸዋል። ወንዶች በአሁኑ ሰዓት ደግሞ ብሶባቸዋል። በቃ የሚያደርጋቸው ቅጣቅጣቸው አጥተዋል። ግን ሕግና ቤተሰብ ሽማግሌ የሚባል ነገር አለ። እኔ የጠላሁት ነገር ሚዲያ ላይ ወጥቶ የቤትን ምስጢር የጓዳ ምስጢር መናገሩ አግባብ ነው ብዬ አይደለም። እንደውም አንዳንድ በኩል ዞር ብላችሁ ስታዩ prank ነው የሆነ በቃ አይደል፣ አይምሯችሁ ብዙ ቦታ ይበታተናል። አልሙሂም ላኪን ብቻ አላቅም፣ እኔ ምን እንደምልሽ አላቅም። ወንድ ቢሄድ ወንድ ይመጣል፣ ወንዶችም ሴቶች ቢሄዱ ሴቶች ይመጣል እንደሚሉት ማለት ነው። ስለዚህ እሱ ሄደ ማለት ለአንቺ እውነት ለአንቺ የሚጠቅምሽ ከሆነ፣ ለአንቺ ህይወት ለአንቺ ቦታ ካለው፣ አላህ እውነት ለአንቺ ካለው አይቀርም። ያም ሆነ የፈለገ ነገር ብትጣሉ የፈለገ ብትጋደሉ እንኳን ዞሮ ዞሮ አላህ ያገናኛቸዋል። ግን ለአንቺ ካላለው እንግዲህ ለአንቺ ኸይሩን የመረጠልሽን ያደርግልሽ ነው የምለው። እሱም ደግሞ እውነት በወንድ ልጅ እንደዚህ ያደረገችኝ ብሎ ወጥቶ መናገር በጣም ያስጠላል። ለዛውም እኮ እሱ ያለ የእሱ እሱ ምንም ነገር የለበትም በዛ ነገር ማለት ነው። ሁሉ ነገር ያሟላችሁ እንዳየነው እሷ ነች። እያንዳንዱ ነገር የገዛችው እሷ ነች። በእሷ እንትን ድጋፍ እየኖረ ነበረ። ያንን ደግሞ ወጥቶ እንዲያረገችኝ እንዲዘረፈችኝ ምናምን እንደ ሴት የቡና ቤት ወሬ መሰል እንደዛ ብሎ ማውራት የለበትም። እኔ ወላሂ በጣም ነው የከበደኝ። ማለት ሚዲያ ነው፣ ላኪን ሚዲያ ነው እንግዲህ አላህ ሰላሙን ያወርደው ማለት ነው። እኔም እዚህ ላይ ያው እያንዳንዱ የነገርሽኝ ነገር ጽፌ ይዤዋለሁ፣ ግን የአልጋው ነገር አሳስቦኛል። የአልጋው ነገር ምክንያቱም እኔ ንድድ የሚያደርገኝ እንደው ሌላ ሚስት ቢያገባ እንኳን አስባችሁታል? እንደው አስቡት። እና የኩሽናውም ነገር እሱ ነው ትንሽ ቅሬታ ምናምን የያዘኝ። እንግዲህ እንመለስበታለን ወይም ይግባን እንጠይቃለን ድጋሚ ለመዝረፍ ምናምን ማለት ነው። እና ያው ያልዘረፍሻቸውንም ጽፌ ያለው እና ውዶችዬ ከእንደዚህ አይነት ነገር ይሰትራችሁ። እንግዲህ ሰላሙን ያወርድላችሁ እላችኋለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።